ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
የቦታው ታሪክ መነሳት የጀመረው ከወንድማማቾቹ አብርሃና አጽብሃ የንግስና ዘመን አንስቶ ነው። የመጀመሪያው የኢትዮጵያ ጳጳስ አቡነ ሰላማ ከሳቴ ብርሃን ከመሰረቷቸው ታላላቅ ገዳማትና አድባራት መካከል አንዱ በዚህ ስፍራ ይገኛል። ይህ ብቻ አይደለም።
ቅዱሳን ብዙ አቡነ ሰላማ ጀምሮ በቃ የነበሩት ቅዱሳን ሁሉ ለምሳሌ ከአክሱም ጽዮን ሕይወተ በነ ጽዮን ወረደ ነጋሪት ዘርዓ ዮሐንስ ምናምን እስከሚባል እስከ ተክለ ሃይማኖት ያሉት ሁሉ ብዙ ቅዱሳን ስላሉ እንዲሁ ቅዱሳን ሁሉ እየገቡ ይጸልዩበት ነበር በዚህ ቦታ፣ በዚህ በዋሻው ውስጥ ማለት ነው።
አሁን ተዘግቶ ነው ያለው ማለት ነው።
ያኛው እንኳን ክፍት ነው።
ማየት እንችላለን። ወደዛ ሄደ አሁን ጉድጓድ ያለበት አለ ዋሻ።
አዎ፣ እዚህ ውስጥ አለው። ይሄኛው ነው። ያው አሁን እንትናቸው አሁን ይሄ እንትን እንደዚህ እንትን መጋረጃ የሚደረግበት እንትን ነበረው። አሁን ተደፍኖ ነው። አዎ ጉድጓድ ነበረው። አሁን ከዚያ በኋላ እዚህ ነው እንግዲህ እዚህ ውስጥ ይቆሙና እንትን ይላሉ። በዚህ በኩል ደግሞ እንደ ዕቃም እንደ እንትን እያደረጉ ይችን
አካባቢው ብዙ ቅዱሳን የተወለዱበት ከሌሎች ሀገሮችም መጥተው ያረፉበትና የጸለዩበት ነው። ታቦተ ጽዮንም በዘመነ ጉዲት ለ12 ዓመታት ያህል አርፋበታለች። ከአዲስ አበባ 60 ኪሎ ሜትር በደብረ ብርሃን መስመር ተጉዘን ከዋናው የአስፋልት መንገድ 10 ኪሎ ሜትር በፒስታ ጉዟችንን አድርገናል። ወደ ኢቲሳ ጽላልሽ ዞረሪ።
እንግዲህ አሁን ይህ ቦታ በ335 ነው የተነሳ። ምክንያቱም ደግሞ አሁን ለኢየሩሳሌም ሊቀ ጳጳስ ለአባ አትናቴዎስ እመቤታችን እንዲህ ያለ ጳጳስ እንትን ሰው ከኢትዮጵያ ይመጣልና ጵጵስና ቅስና ዲቁና ሁሉም ሹመ ስደደው ብላ ነገራቸው። ከዚያ በኋላ በ328 ጀምሮ ጵጵስና ቅስና ዲቁና ተሹመው እያስተማሩ እያስተማሩ በ335 እዚህ ደርሰዋል። እዚህ ከደረሱ በኋላ ከዚያ በኋላ ይሄ እዚህ ነገስታቱ አርባ አጽብሃ ነበሩ። ለምሳሌ አጽብሃ ትግራይ ላይ፣ አርባ ደግሞ ደብረ ብርሃን ሆኖ ይሄኛው የፈረደው ፍርድ ለዚያኛው አንድ ሆኖ ከዚያኛው ጋር አንድ ሆኖ ይገኝ ነበር ይባላል። እና ከዚያ በኋላ እዚህ መጣው። በዚያን ዘመን ይሄ አካባቢው ምን ይመስል ነበር ከተባለ ይሄ ጠቅላላ እንጆርና ቀጋ ነበር። እንጆርና ቀጋ ይወረሰው ነበር። በእንጆርና በቀጋ ተሸፍኖ ነበር። ከዚያ በኋላ አባታችን አቡነ እንትን ሰላማ ይህንን አካባቢ ሲያዩት አይ አንቺስ ጥሩ ቦታ ነሽ ጥላለሽ ሲሉ ደብረ ጽላልሽ ብለው ሰይመዋል። ለምሳሌ ደብረ ገነት፣ ደብረ ሰላም እንደሚባለው ማለት ነው። ኋላ ከዚያ በኋላ ሰይመው ከዚያ በዚህ ቦታ ላይ ከ3000 ድረስ ሰውን እያጠመቁና አቡነ ሰላማ ታቦታትን እያሰሩ በዚህ ቦታ ቆይተዋል። የዚያን ጊዜ እንግዲህ የተከሉ ማንን ነው ቢባል ታቦተ ኢየሱስ ነው
ቀድሞ መጀመሪያ የተተከለው ማለት ነው።
ይኸውም ደግሞ በታቦቱ ላይ የተጻፈው ዝንቱ ታቦት ዘአርብዓ ወአጽብዓ ነገሥተ ኢትዮጵያ የሚል ቃለ መዘክር ያስረዳል። ከዚያ በኋላ ታቦተ ኢየሱስ ተተከለ እዚህ ቦታ እና በቀን 3000 ከዚያም በላይ እንትን እያጠመቁ ነገስታቱም አርብሃ አጽብሃ በዚህ አካባቢ ነበሩ።
በ13ኛው መቶ ክፍለ ዘመን በሀገራችን ደቡባዊ ክፍል ገናና የነበረው የሞቶሎሚ አገዛዝ ስርዓት በንጉሱ መሪነት ከንግስና ስፍራው ከዳሞት ተነስቶ ይህንን አካባቢ ለማስገበር የጭካኔ ሰይፉን ይሰነዝር ጀመር። በወቅቱ አካባቢው የኦርቶዶክስ ሃይማኖት አስተምህሮ የተስፋፋበት ስለነበር ሞቶለሚ የባዕድ አምልኮውን በሕዝቡ ለማስረጽ በግፍ ክርስቲያኖችን ገደለ፣ አብያተ ክርስቲያናትንም አቃጠለ። አባቶችም ንዋያተ ቅዱሳቱን በየዋሻው እየሸሸጉ እነርሱ በሰማዕትነት አለፉ። ዛሬ የምናስተዋውቃችሁ ገዳም በስማቸው የተሰየመላቸው ጻድቅ ወላጅ አባት ታሪክም ከዚህ ጋር ይጀምራል።
አባታችን አቡነ ጸጋ ዘአብ ሸሽተው በዚህ ባራንከርቶ የሚባል በዚህ በኩል አለ የራሳቸው ጸበል ያለበት የጸጋ ዘአብ በዚያ ሄደው ገቡ። አብርሃ እንትን ማለት ጸጋ ዘአብ ማለት ነው። አሁን እዚያ ሄደው ባህር አንከርቶ ይባላል። ያ ባህር አንከርቶ ማለት ትርጓሜው አንከራቶ አንከራቶ አዙሮ አዙሮ እዚያ ወሰዳቸው ማለት ነው። ከዚያ በኋላ እዚያ ሄደው ገቡ። ከዚያ በሶስተኛው ቀን እስከ 3 ቀን ድንኳን ሆነችላቸው ባህሯ ማለት ነው። ባህሯ እስከ 3 ቀን ድንኳን ሆነችላቸው። ከዚያ በኋላ እባክህ ቅዱስ ሚካኤል አድነኝ፣ እባክህ አውጣኝ ከዚህ እያሉ እንትን ሲሉ አንተ የማድንህ እኮ ስና አንተ ብቻ ሳይሆን ከአብራክ የሚከፈል ንጹሕ ዘር አለና ስለሱ ጭምር ብዬ ነው ብሎ መልአኩ ቅዱስ ሚካኤል ነገራቸው። እዚያው ባህሩ እንደገቡ ማለት ነው። አሁን ባህሩ የገቡበት አለ እዚህ ጸበላቸው በጣም እየፈወሰው ነው የአባታቸው ማለት ነው። አሁን ከዚያ መጠው ያ እንትኑ ወታደሩ ሲሄድላቸው እዚች ላይ ነው የተቀመጡ። እዚች ላይ ይሄን ድንጋዮች ታዮች አለች አዎ ሶስቱ ድንጋዮች እነዚህ አዎ እዚህ ተቀምጠው የሀገራቸውን መመዝበር፣ የቤተክርስቲያን መቀጠል፣ የካህናቱን መገደል እያዩ ከዚያ በኋላ እያዝኑ ነበር እና ሚስታቸው ደግሞ የዚያን ጊዜ ተማርካ ዳሞት ሄዳለች።
ሁለቶቹ። ሞቶሎሚ ወስዷታል።
መቶሎሚ ወስዷታል። እንትኗ እምነ ጽዮን የምትባል ደግሞ የእንትኗ እህቷ ዷሮ የሚባል አለ በዚህ። ከዚያ ተማርካ ሄዳ ለንጉሱ ወንድም ትሆናለች ተብላ ለሞቶሎሚ ወንድም ለትንሹ ማለት ነው።
ለሞቶሎሚ
እግዚአብሔር ግን ለእንትኑ ለዋነኛው ንጉስ ነው። ለመቶሎሚ ሄዳ ትሆናለች። ከዚያ ወስደዋት ነበር። እህቴ ሄደች ብለው ስለ ሚስታቸው ደግሞ ተናገሩ። አይ እሷማ እኮ ንጉሱ ማርኮ ይዟት ሄዷል። ከዚያ በኋላ በጣም አዘኑ፣ በጣም አዘኑ። ከዚያ በኋላ ልክ በመጋቢት 24 23 ቀን ሲያጥኑ ከዚያ ዞሮ ሲያጥኑ አይ ቅዱስ ሚካኤል በእሁድ ቀን በ3 ቀን በ3 ሰዓት አምጥቶ እዚች ተወለዱባት አካባቢ እዚች አስቀመጣት። ከዚያ በኋላ አንቺ ምንድነሽ ውጪ አሏት። አይ እኔ ከሩቅ ሀገር የመጣሁ ነኝ፣ ጸሎቴን አልጨረሱም፣ ውጪ ሰዓት አልፏል። ከዚያ በኋላ ጽናታቸውን ብርታታቸውን ከተመለከተች በኋላ እንዲያውም እኮ ጸጋ ዘአብ የሚባል ካህን አለና እሱ ሚስቱ ተማርካለች ሲባል ሰምቼ ለሱ ሚስት ልሆን ነው የመጣው አለች። እንዴ ካህን ሁለት ሚስት ሲያገባ ያየሽ በየት ሀገር ነው አለ። ውጭ ውርደት ነው ይሄ። አሁን ከዚያ በኋላ አይ እኔ እኮ ሚስቱ እግዚአብሔር ነኝ፣ ሚስቱ እግዚአብሔር ነኝ እኮ ብላ ነገረቻቸው። ክንቧን ገልጣ አሳየቻቸው። ከዚያ በኋላ መኑ አብጽሐኪ እና እህቴ ማን አደረሰች እዚህ ድረስ? ፈቃድ እግዚአብሔር አብጽሐኒ፣ የእግዚአብሔር ፈቃድ አደረሰኝ። ከዚያ በኋላ ተላቀሱ። እንግዲህ አባታችን በዚያን ሰዓት 1166 ላይ መጋቢት 23 ቀን 24 ቀን ተጸነሱ። ታኅሳስ 24 ቀን ተወለዱ። የካቲት 3 ቀን ፍስሐ ጽዮን ተብሎ በዚህ በማርያም ገዳም፣ የማርያም ገዳም የምትባል ደግሞ ክርስትና የተነሱባት ነው። ከዚያ በኋላ አውሬ ማደን፣ ቀስት መወርወር እንደዚህ ያሉ ነገሮች ነው በሕፃንነታቸው አባታችን አቡነ ተክለ ሃይማኖት የነበራቸው። ከዚያ በኋላ መልአኩ በቅዱስ ሚካኤል በአደን ላይ ሳሉ አውሬ አደን ሲያድኑ አንተ ከእንግዲህ በኋላ ግብርህ አውሬ ማደን ሳይሆን ነፍሳትን እያደንክ ወደ መንግስተ ሰማያት ማግባት ነው ብሎ ነገራቸው። ከዚያ በኋላ ስምህም ከእንግዲህ በኋላ ፍስሐ ጽዮን ሳይሆን አጋንንትን ድል እንደሚነሱ በትምህርተ መስቀል ተ በሚለው ተነስቶ ተክለአብ ተክለ ወልድ ተክለ መንፈስ ቅዱስ ብሎ ሰየማቸው።
ገዳሙ በጻድቁ አባታችን አቡነ ተክለ ሃይማኖት ስም ተሰይሟል። ምክንያቱ ደግሞ ስፍራው የተወለዱበት፣ ከሕፃንነታቸው ጀምሮ ብዙ ተአምራት የፈጸሙበትና 22 ዓመታትን የቆዩበት በመሆኑ ነው። ኢቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት ገዳም።
ዘወረሬ ማለት በእስክንድሪያ፣ በአፍርንጊያ፣ በሮሚያ በእነዚህ ሀገሮች የምንኩስና ስራ ሲካሄድ ከቆየ በኋላ ልክ በአምስተኛው መቶ ክፍለ ዘመን አባ ብፄ፣ አባ ጎባ፣ አባ ይማታ፣ አባ ሊቃኖስ፣ አባ ጰንጠሌዎን፣ አባ ዘሚካኤል የሚባሉ ዘጠኙ ቅዱሳን ምንኩስናን ወደ ኢትዮጵያ ይዘው ሲመጡ እዚህ ብዙ ጊዜ ጸልየዋል ነው የሚባለው፣ እነዚህ ዘጠኙ ቅዱሳን ማለት ነው። ስለዚህ ዞር ዞር የማትበበሽ ሲሉ ዞረሬ ብለዋታል፣ ወይንም ዘወርታ ቦታ ስለሆነች የሚል ሁሉ አለ። ለምሳሌ ቅዱሳን ሁሉ እና አቡነ ገብረ መንፈስ ቅዱስ ከግብፅ መጥተውም እዚህ እንደጸለዩ፣ እነ ላሊበላ፣ እነ ጊዮርጊስ ዘጋስጫ፣ እነዚህ ሁሉ ቅዱሳን እዚህ ጸልዩ ነበር እና እነዚያ ቅዱሳንና ዘጠኙ ቅዱሳን ሁሉ እዚህ ጸልዩ ነበር።
በህንፃ ቤተ ክርስቲያኑ ግንባታ ላይ የታላላቅ ኢትዮጵያውያን ነገስታት የእጅ አሻራ አርፎበታል። ከአብርሃና አጽብሃ እስከ ቀዳማዊ ኃይለ ሥላሴ።
ይሄ ግራኝ በ15ኛው ዓመት አፍርሶታል ይላል እዚህ ላይ የነበረውን ቤተ ክርስቲያን። ይህ አሁን የምናየው የተሰራው በምኒልክ አያት በአጼ ኃይለ ሥላሴ ዘመነ መንግስት ነው። ግራኝ በወረረው በ1800 ምናምን ዓመት ማለት ነው። አሁን ይሄ በታሪክ እንደሚታወቀው ከ600 እስከ 700 ዓመት ይሆነዋል። ይህን ሁላ ያሰሩት የአጼ ምኒልክ አያት አጼ ኃይለ ሥላሴ ናቸው። በአጼ ሳህለ ሥላሴ ማለት ነው። እንደገና ወጥቶ ማሽን ገብቶ የተተካከለው በአጼ ኃይለ ሥላሴ፣ በቀዳማዊ ኃይለ ሥላሴ ነው። እና ከዛ በፊት እግዚ ማን ነው እቺ ጣይቱ ብጡል የምኒልክ ባለቤት አድሰውታል ነው የሚለው።
ነገስታቱ በየደረሱበት ዘመን የተለያዩ ጥገናዎችን ቢያደርጉም አሁን ላይ የምናየውን ህንፃ ቤተ ክርስቲያን ያሰሩት የአጼ ምኒልክ ሚስት እቴጌ ጣይቱ ናቸው። ህንፃ ቤተ ክርስቲያኑ በአዲስ አበባ የተለያዩ አካባቢዎች በእቴጌይቱ የንግስና ዘመን እንደተገነቡት አይነት አብያተ ክርስቲያናት ነው። የቤተ ክርስቲያኑ የውስጥ ክፍሎች፣ በሮች፣ ቀለማትና ጣሪያው ይህንን ይመሰክራሉ። በግቢው ውስጥ የሚገኙ መካነ መቃብሮች ግንባታም በዚያው ዘመን የተሰራ ነው።
ይሄኛው አሁን የእናታችን የእግዚአብሔር መቃብር ነው፣ የእናታቸው ማለት ነው። አሁን በእንትን ነበረ መጀመሪያ በተራ ቆርቆሮ ነበረ። ይሄ እቴጌ መነን የሚል የለ በ1916 በዚህ በግንብ ያደረጉት እቴጌ መነን ናቸው ያስደረጉት።
እንደዚህ እንዲሰራ ያደረጉት ማለት ነው።
እንደዚህ እንዲሰራ ያደረጉት። አሁን ይሄ እንግዲህ እናታችን እግዚአብሔር በ67 ዓመቷ ነው የሞተች። ተከታትለው ነው የሞቱ። ጸጋ ዘአብ በ17 ሲሞቱ እሷ በ12 ስትሞት እሳቸው ደግሞ በ17 በነሐሴ ማለት አዎ ነሐሴ 12 እናታችን እግዚአብሔር፣ አሁን እንትን 17 ግን ጸጋ ዘአብ እሳቸው በ80 ዘመናቸው።
ነው።
ይቺ ድንጋይ ደግሞ አንደኛ ለመቃብራቸው ምልክት እንድትሆን ነው። ሁለተኛ ደግሞ አባታችን አቡነ ተክለ ሃይማኖት ሲወለዱ እንትን ብለውባታል፣ ተኝተውባታል ወይ ተቀምጠውባታል የሚል ነገር አለ። አዎ የሚል እንትን ይቺ ድንጋዋ ማለት ነው። ይሄኛው መቃብር ደግሞ በ16ኛው መቶ ክፍለ ዘመን ያረፉ አቡነ ጴጥሮስ የፒያሳው ሳይሆኑ ግብፃዊው፣ ለምሳሌ አቡነ ዘሚካኤል፣ አቡነ ቄርሎስ፣ አቡነ ሚካኤል፣ አቡነ ቄርሎስ፣ አቡነ ሉቃስ አቡነ ጴጥሮስ አራት ጳጳሳት ከግብጽ መጥተው ነበረ። እሳቸው እነዚህ አቡነ ጴጥሮስ እዚህ መቀሌ ሆመራ እንትን ሰሊጥ የሚታጨድበት ነበሩ። አቡነ ዘሚካኤል ደግሞ ጎንደር ማለት ነው። አሁን አቡነ ሉቃስ ደግሞ ጎጃም፣ አቡነ ቄርሎስ ደግሞ እዚህ ሸዋ ለሸዋ ጳጳስ ሆነው ነበር። እነዚያ ተቀምጠው ሳለ እንዲሁ እንደ ሱባኤም ብለው እንትን ብለው እዚህ መጡ። መጥተው እንደውም እስከ ደብረ ዳሞ ድረስ ቅዱስ ጊዮርጊስ ገብርኤልን አቡነ ተክለ ሃይማኖትን ቤተክርስቲያን አሰርተዋል ይባላል። የእሳቸው መቃብር ነው የአቡነ ጴጥሮስ ማለት ነው። አዎ ይሄ ደግሞ የአባታቸው ማለት ነው። የጸጋ ዛብ መቃብር ማለት ነው። በ80 ዘመናቸው ነው የሞቱ አባታቸው ማለት ነው። ስለዚህ የእሳቸው መቃብር ነው ማለት ነው።
ግብፃዊ ጳጳስ አቡነ ጴጥሮስ በዚህ ስፍራ በቆዩበት ጊዜ ይገለገሉበት የነበረው የጠፍር ወንበርና አልጋ በገዳሙ እንግዳ ማረፊያ ግቢ ይገኛል። እኛም ይህንንና በገዳሙ ግብር ቤት ያሉ ዘመናት ያስቆጠሩ መጠጫዎችን ለማየት አቀናን። ቤተ ምርፋቁ በአጼ ኃይለ ሥላሴ ዘመነ መንግስት የተሰራ ሲሆን በበዓላት ጊዜ ነገስታቱ ከሹማምንትና መኳንንቶቻቸው ጋር ይስተናገዱበት ነበር።
መቼ ነው ይሄ? በማን ጊዜ እንደመጣ ይታወቃል?
በአጼ ምኒልክ ጊዜ ነው።
ከ1900 ሳንል 18 ቤት ማለት ነው።
አዎ እንደዛ ነው።
ይሄኛው እርሶ የያዙት?
ይሄንኛው ደግሞ የኒኬል ዋንጫ ነው። ይሄም በዛው ጊዜ ነው፣ በአጼ ምኒልክ ጊዜ ነው። ይሄ የኒኬል ዋንጫ ይባላል።
ከዚህ እንደወጣን ያቀናነው በቅርብ ዓመታት ወደ ተሰራው የእንግዶች ማረፊያ ግቢ ነው። በግቢው ጀርባ ባለች የጥንት ባለ አንድ ወለል ቤት ውስጥ በብዙዎች ሊታይ የሚገባው ታሪክ ተዘግቷል። የግብፃዊ ጳጳስ አቡነ ጴጥሮስ የጠፍር ወንበርና አልጋ ሊቀመጥ በሚገባው ቦታ ሆኖ አላገኘነውም።
ይሄ አቡነ ጴጥሮስ ወንበር ነው። የድሮ የጠፍር ወንበር እንትኑ እንጨት ነው።
አቡነ ጴጥሮስ ሲኖሩ የነበሩት እዚህ ነው ማለት ነው።
እንግዲህ አልታችን ይኑሩ ብቻ ባይታወቅም ይሄ የእሳቸው ወንበር ተብሎ ነው የተያዘው። ይሄ ወደ ውስጥ የምንገባበት ደግሞ የእሳቸው የሚተኙበት የጠፍር አልጋ ነው።
በገዳሙ ያሉ ሌሎች ቅርሶችም እንደያዙት ታሪክ ስፍራ ተሰጥቷቸው ሊታዩ በሚችሉበት መንገድ አልተያዙም። ገዳሙም የያዘውን ትልቅ ታሪክ ያህል ቦታ አልተሰጠውም።
ይሄ ገዳም በታሪክ እንደሰማነው ተክለ ሃይማኖት አጽማቸው በፈለሰ በ57ኛው ዓመት አቡነ ሕዝቅያስ ናቸው ይላል። ገዳም ይሁኑ ብለው ገድመውታል ይላል። ከዛ እኚህ የሚኒልክ አያት ገዳም ይሁኑ ብለው ብዙ መነኮሳት ነበሩበት ይባላል። ግን አሁን ገዳምነቱ ፈርሶ እንዲሁ በመካከል ነው። ደብርም አይባልም፣ ገጠርም አይባልም፣ ገዳምም አይባልም። ምክንያቱም ስርዓቱ አልተሟላም። ስርዓቱ ያልተሟላበት አንድ ቀደም ሲል ቤተክርስቲያን የሚተዳደረው በሲሶ መንግስት ነበረ። ደርጉ መንግስቱ ኃይለ ማርያም በ67 መሬት ላራሹ ሲባል ሁሉ መሬቱን ተጨራምቶታል። ላም አሁን በምእመናን ነው ፈቀቅ ፈቀቅ እያለ ያለው እንጂ አሁን ምንም ገቢም የለውም። በመነኮሳትም አይደለም የሚቀደሰው፣ በቀሳውስቱ ነው። እንደ ገዳምነቱ ከአመት ከአመት ይቀደስ ነበር። ይሄ ግን ያው ቅዳሴ ባለበትና ወርሃዊ በዓል እንዲሁም ዕለተ ሰንበት ነው የሚቀደሰው። ገዳምነቱ ቀርቷል ማለት ነው። ምናልባት አሁን ወደፊት ገቢ ሲያገኝ ሲደራጅ ወደዛው ካልመጣ በስተቀረ ስሙ እንጂ ገዳሙ የገዳምነት ስርዓት የለውም። አሁን እንዲሁ በመካከል ያለ ነው። ከምን ከኑሮ አንጻር ተመልካች ከማጣቱ አንጻር የቅርብ ሩቅ ስለሆነ የሚያስተዋውቀውን በማጣቱ ይኸው ከዛሬ ብዙ ገዳማትና አድባራት በልማት አድገዋል። ይሄ ግን የእለት ገቢ እንኳን ምንም የለውም። ጧፍ የሚገዛው ከአዲስ አበባ የመጡ በእነኛ ነው። የገቢ አይነት የለም። ወደ ኋላ የገተተው ይሄ ነው።
ገዳሙ እንደ ሌሎች ገዳማት በብዛት መናንያን የሚኖሩበት አይደለም። ነገር ግን በቁጥር ትንሽ ለሆኑት መነኮሳትና መምህራን የዕለት ድርጎ የሚጋገርበት ተግባር ቤት አለው። በተለያዩ በዓላት ዕለት ወደ ገዳሙ ለሚመጡ እንግዶች የሚሆን እንጀራና ወጥም በተለያዩ ክፍሎች እንደሚሰራና የሚሰሩትም ሴት መነኮሳያት እንደሆኑ የገዳሙ አስተዳዳሪ ገልጸውልናል።
ጭስ እንደ እሳቱም እንፋሎቱም እንዳያገኛቸው ከዚህ እየተቆሰቆሰ ይገባል ማለት ነው።
ስለዚህ የሚሰሩት መናኞቹ ናቸው።
መናኞች ናቸው፣ ሴቶች መናኞች ናቸው።
እዚህ ለሚኖሩት መነኮሳት ነው ወይስ ለንግስ ወይም ለበዓል ጊዜ ለሚመጡ እንግዶች ነው?
አይ አለ፣ በየጊዜው አለ። ዳቤ ይጋገራል። የስድስት መምህራን ዳቤ አለ። ብዙ ድርጎኞች ስላሉ ለዛ እየወጣ ነው የሚጋገር።
ቆይታችን አልተጠናቀቀም። ከገዳሙ ተግባር ቤት እንደወጣን ያቀናነው በኢቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት ገዳም ስር ወዳለው ዋሻ ሚካኤል ነበር።
እንደምን ዋሉ አባታችን?
እግዚአብሔር ይመስገን። እግዚአብሔር ይባርክ። ገጸ ላይ ለኪ የማይሰራ ዛልታ።
እሺ አባታችን እንተዋወቅ፣ ማን እንበል ስሙትን?
እኔ ስሜ አባ ገብረ ማርያም እባላለሁ።
መልካም። እሺ እንግዲህ የተገናኘ ነው እዚህ ዋሻ ሚካኤል ነውና እስኪ ሙሉ ታሪኩን ይንገሩን። በሙሉ መጠሪያው ምንድን ነው የሚባለው?
አዎ ዋሻ ሚካኤል ይባላል። ያው ዳግማዊ ቆሮንቶስ ዋሻ ቅዱስ ሚካኤል ይባላል። ያው ስያሜ የተሰጠው እንደዛ ነው። ያው በ1987 ዓመተ ምህረት ነው እንግዲህ የተቆረቆረው። በ1987 ዓመተ ምህረት ጀምሮ 91 ዓመተ ምህረት ነው ያለቀው። 4 ዓመት ጊዜ የፈጀ ነው። ትልቅ ቤተክርስቲያን ነው፣ ራሱን የቻለ ነው። አብረውት ደግሞ የሱባኤ ዋሻ የሚባሉ 12 ክፍሎች አሉ። ለአባቶች ማረፊያ፣ ለንዋየ ቅድሳት መቀመጫ፣ በአጠቃላይ 31 ዋሻዎች ናቸው በዚህ ዋሻ ቅዱስ ሚካኤል ስር ያሉት። ይሄ ነው።
መልካም። እሺ እንደው አምሳለ ሲኦልም አለ የሚል መረጃ ደርሶን ነበርና እስኪ እንደው ስለሱ ይንገሩን። ስንት ሜትር ነው?
አዎ አምሳለ ሲኦልም አለ። ያው ከታች ከመውጫው እስከ ከመግቢያው እስከ መውጫው ድረስ 72 ሜትር ነው። እንግዲህ ያው ብዙዎቹን ምእመናን እንግዲህ ማስተማሪያ ይሆናል ተብሎ የተሰራ ነው። ይሄ የምድሩ እንዲህ ከሆነ የሰማዩ እንዲሆን ብዙ ሰዎች እንዳውም ገለጻ ሳናደርግላቸው በራሳቸው ጊዜ እንደው ተሰብከውበት ተምሮበት የሄዱ እጅግ ብዙ ምእመናኖች አሉ። አዎ እንግዲህ ወደፊትም ይህንኑ ይሰራል ብለን እናስባለን። የቆማችሁ ቦታ ራሱ ገደላ ገደል ነበር። እዚህ አሁን እኔ ስመጣ አሁን ተልኬ ነው፣ ያው ከጻድቃኔ ማርያም ተልኬ ነው ወደዚህ የመጣሁት። ያው ለቦታውም እንግዲህ ምክንያት እኔ ነኝ፣ ያው ሰሪውና አድራጊው እግዚአብሔር ቢሆንም ምክንያቱ እኔው ነኝ። ያው ምንም ይሄ እዚህ ጋር የሚታይ ነገርም አልነበረም እና የዝንጀሮዎች፣ የጦጦች፣ የተለያዩ በቃ እንስሶች መኖሪያ ነው የነበረው።
እሺ እንግዲህ አባታችን ውስጡ ቤተክርስቲያኑ ራሱን የቻለ መቅደስ፣ ቅድስትና ቅኔ ማህሌት አለው ብለውናልና እንደው እስቲ ለተመልካቾቻችን እሱን ያሳዩልን ገብተው ውስጥ ያለውን።
እውነት ነው።
እሺ።
ሜትር እንኳን ሳይጠቀሙ በአካፋና ዶማ ብቻ የተፈለፈለ ዋሻ ሲሆን ክብ ነው። ውስጡ ባለ አንድ ወለል የምዕመናን መቆሚያ ያለው መሆኑ ከሌሎች ፍልፍል አብያተ ክርስቲያናት ልዩ ያደርገዋል። ጸበሉም ከዚሁ ከቤተ መቅደሱ ይፈልቃል። ዋሻው አምስት አምዶች ሲኖሩት አምስቱም ከአለቱ የተፈለፈሉ ናቸው። በውስጡ የምንመለከታቸው ቅዱሳን ስዕላትና መስቀሎቹም እንደዚሁ።
ይህ አሁን የቆምንበት የምእመናን ማስቀደሻ ነው። እስከዚህ ያለው ወንዶች ያስቀድሳሉ። ከዚህ ደግሞ ወደዚያ ያለው ሴቶች ያስቀድሳሉ። ያው እንደዛ ታስበው የተሰራ ነው። ከቅኔ ማህሌቱ ታች ነው። ከቅኔ ማህሌት ከፍ ባለ ይሄ ታችኛው የምናየው ቅኔ ማህሌቱ ነው። ካህናት መዘምራን የሚያገለግሉበት ነው። ከዛ ከፍ ብሎ ደግሞ ያው እንዳልኳቸው እስከዚህ ድረስ ባለው ወንዶች ያስቀድሳሉ። ከዚህ ደግሞ በኋላ ይሄ ሴቶች የመቆሚያ ክፍል ነው። ሴቶች ያስቀድሳሉ። ይሄኛው ደግሞ ያው ቤተ መቅደሱ ነው። ያው መንበሩም በራሱ ነው። እንደምታዩት በራሱ የታነጸ ነው። ሌላ ምንም ነገር እንትን ያለው ነገር የለም። እንግዲህ ያው ከመጎናጸፊያው ውጪ ሌላ ነገር ምንም የተጨመረለት ነገር የለም። በራሱ የተሰራ ነው። የሚካኤልና የገብርኤል የእናታችን የቅድስት ክርስቶስ ሰምራ ታቦተ ሕጉ እዚህ ቤተ መቅደስ ውስጥ አለ። ይሄ ነው፣ ይሄ መቅደሱ ነው። ይሄ ቅድስቱም እንዲሁ ያዞራል።
ታሪክ አለን ማለት ብቻ ባለታሪኮች አያደርገንም። አለን ብለን የምንኮራበትን ጠብቀን ማቆየት፣ ለትውልድም ማስተላለፍ፣ አልፎም በረከት እንዲያገኝበት ማድረግ አለብን። ይህ ከብዙ ዘመናት በላይ ያስቆጠረ ታሪክ ዛሬ በእኛ ጊዜ ጎብኚ ማጣቱ አፋዊ ብቻ ለመሆናችን አንድ ማሳያ ነው። በዚህ ታሪካዊ ስፍራ የነበረን ቆይታ ይህንን ይመስል ነበር። ይቆየን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።